የምትመለከቱት ቀብር የወልይ ቀብር ነው ብለው እንደዚህ ገንብተውታል። ከኔ ቁመት በላይ ማለት ነው። ከቁመቴ የትና የት ከፍ ይላል። ቀብር በዚህ መልኩ እንዲገነባ እስልምና በፍጹም አላዘዘም። ከዛም የከፋው ቀብሩ መካከል እንደዚህ ሽንቁር በመክፈት የተለያዩ ነዶችን፣ ሰንደሎችን ያጭሳሉ። እንዲሁም ሳንቲም እዚህ ውስጥ ይወረውራሉ። እነዚህ የሞቱ ሰዎችን ድረሱልኝ፣ እንዲያድርጉልኝ፣ እንዲያድርጉልኝ እያሉ ስለታቸውን በዚህ ቀዳዳ ወደ ቀብሩ ይወረውራሉ። ይህ ሽርክ ነው። እነዚህ አምዋት ናቸው። የምንለውን ነገር አይሰሙንም።
ሰማችሁ? ይገርማል። ይህ ሽርክ ነው። ምን ማለት ነው ሽርክ ማለት? ሽርክ ታውቃላችሁ ቤተሰቦች? ሽርክ ማለት መዳበል፣ ከመንፈስ ጋር መስማማት ማለት ነው። አሁን ለምሳሌ የሆነ ምግብ ቤት ወይ የሆነ ቦታ መክፈት ብፈልግ መምህር ከአንተ ጋር ሽርክ መሆን እፈልጋለሁ፣ መዳበል፣ የሽርክ መስራት እፈልጋለሁ እንደማለት ነው። ይሄ ከመንፈስ ጋር መሻረክ ወይም ደግሞ አብሮ መስማማት ነው። ቃል ኪዳን መገባባት ወይም ደግሞ አብሮ መስራት ነው ማለት ነው። እና እንዲህ አይነት ቦታ በጣም በዝተዋል አሁን በየቦታው። ይሄ የእስላም መቃብር የሚባለው ነው። ወንድማችን ሙስሊም ነው። ከዚህ ቀጥሎ ብዙ ነገር ተናግሯል። ከቁርአናቸው ከሀዲሳቸው እየጠቀሰ ነቢያችን እንዲህ ብለዋል እያለ ብዙ ነገር ተናግሯል። ያው እኛ የምንፈልገው ዋናው እስካሁን የተናገረውን ነገር ብቻ ስለሆነ ነው። ምንድን ነው አይደለም በሙስሊም በወንድሞቻችን ቀርቶ በክርስቲያኖች በእኛ እንኳን ሐውልት አይፈቀድም። አንድ ሰው ወስዶ ቀብሮ የሆነ ምልክት ማድረግ ነው፣ መቃብር መሆኑ ምልክት ማድረግ እንጂ ሐውልት ራሱ አይፈቀድም። ከካቶሊክ እምነት የመጣ ነው ሐውልትም አጥርም ምንም ምንም የተጀመረው። እንኳን እሱ የቤተ ክርስቲያን አናት ላይ ወይም ደግሞ የቤተ ክርስቲያን ግቢ ውስጥ በድንጋይ ተቀርጾ የተዘጋጀ የክርስቶስም የሚካኤልም የገብርኤልም የቅዱሳንም ሐውልት አይፈቀድም። ለምን ሰው እሱን ሐውልት እየሄደ እንዲስም አይፈቀድም። ምስል ሳይሆን ስዕል ነው የሚፈቀደው በቤተ ክርስቲያናችን። ምስል እና ስዕል ይለያያል። ምስል ማለት የተቀረጸ ሐውልት እኔን አክሎ እኔን መስሎ እንደዚህ ሙሉ ሰውነቴን 3D ዙሪያውን ስታዩት 360 ዲግሪ የተቀረጸ ድንጋይ ከሆንኩኝ ምስል እባላለሁ። ስዕል ግን የተሳለ ነገር ነው እና በቤተ ክርስቲያን ምስል አይፈቀድም። ዞሮ ዞሮ ወደዛ ውስጥ ልገባ ሳይሆን ይሄንን ቦታ ምን ብሎ ነው የገለጸው ወንድማችን? እዚህ ቦታ ላይ ሰዎች እየመጡ ነድ ወይም ዕጣን ወይም ደግሞ ሰንደል የተለያዩ ነገሮችን እያመጡ ይለኩሳሉ፣ ይለማመናሉ፣ እጃቸውን በዚህ በኩል ከተው ከመንፈሱ ጋር ይጨባበጣሉ ብሎ ዛሬ ይሄን አቀርብ። ባለፈው ወር አካባቢ ላይ ወደ ሐምሌ ወይም ነሐሴ አካባቢ ላይ ይሄን ቪዲዮ ሳይሆን ሌላ ቪዲዮ አቅርቦልን ነበር። ዝቅ ያለ መቃብር ነው። እጃቸውን ይከታሉ፣ ከመንፈስ ጋር በእጃቸው ይጨባበጣሉ። ስጋ ለበስ አጋንንት እዛ ውስጥ አለ፣ ይጨብጣቸዋል። ከጨበጣቸው ሀብታም ይሆናሉ። እና ግን ያው አጋንንት ነው። ከተጨባበጡ በኋላ ይገባል ወደ ውስጣቸው፣ በእጃቸው ወደ ውስጥ ይገባል። መቃብር ቦታ ነው ያሉት። በመላ ሰውነታቸው ይዋሃዳቸዋል። ሰንደል አጭሰውለታል፣ ተለማምነውታል። ወደው ፈቅደውን የገቡት የሙት መንፈስ ተሸክመው የመቃብር መንፈስ የአጋንንት የገዳይ መንፈስ ተሸክመው ወዴት ይሄዳሉ? ወደ ከተማ። ስለዚህ ገንዘብ ለማግኘት እረድ ከተባለ ያርዳል፣ ብላ ከተባለ ይበላል፣ ሰልቅጥ ከተባለ ይሰለቅጣል ማለት ነው። ይሄን መንፈስ ተሸክሞ ሀብት የሚያገኝ መኪና ቢይዝ እንኳን በመኪና ሰው ቢገጭ እንኳን ጨፍልቆት ወደኋላ እንኳን ዞሮ ድመት እንደገጨም እንኳን አይቆጥረውም። በገንዘቡ ሰው ማስገደልም ይችላል። በገንዘቡ በቃ ማንኛውም ነገር ከሞት ጋር በተገናኘ ማንኛውም ነገር ይሳተፍበታል ማለት ነው። ለምን? ገንዘቡን ያገኘው ከሞት መንደር ስለሆነ እዚህ ቦታ ላይ እጅ ተሰጥቶታል። እንካ ይኸው ሂድ፣ ሀብታም ሁን፣ ከፈለከኝማ ችግር የለም ይኸው እንካ ያዝ እፈስ ብሎ ኬፍ ይለዋል ማለት ነው መንፈሱ። ይሄ በጣም ብዙ መቃብር ቦታዎች ላይ በዝተዋል። በቀጨኔ መድኃኔዓለም ጀርባ ከአንድም ሁለት ሶስት ቪዲዮ አይቻለሁ። በዚህ ደግሞ በእስላም መቃብር ቦታ ላይ ደግሞ ወንድማችን ስለ መቃብር ቦታ ነው ለመጥቀስ ይሄን ነገር ያመጣው። ግን ይኸው ተሸንቁሯል። በጣም የሚገርም ነው። ተሸንቁሯል። እጣን አምጥተው ያጨሳሉ ሲል መቃብር ቦታ ላይ እጣን ማጨስ ምን ማለት ነው? ቤተሰቦቼ እንዴ መቃብር ቦታ ላይ እጣን ማጨስ
ይህ
በጣም ይገርማል። ወይም ሰንደል ማጨስ ማን እንዲመጣ ነው? እግዚአብሔር እዚህ ቦታ ላይ ፈጣሪ፣ ሙስሊሞችም ከሆኑ እዚህ ቦታ የሚመጡት አላህ እዚህ ቦታ ላይ አለ ብለው አስበው ሳይሆን አጋንንት አለ ብለው ነው የሚመጡት። በእነሱ አላህ ማለት ፈጣሪ ማለት ስለሆነ ፈጣሪ ነው ያለው ብለው አይመጡም መቼም። ስለዚህ እንኳን በእኛ በእነሱ እንኳን ያልተፈቀደውን ነገር ነው እያደረጉ ያሉት። ግን በዚህ መንገድ ገንዘብ ያገኙ ሰዎች በአይነ ህሊናችሁ ሳሏቸው እስቲ ጎረቤታችሁ ቢሆን ከመቃብር ስፍራ ቦታ ላይ መጥቶ አጋንንትን ጨብጦ ሰይጣንን ጨብጦ ከዛ በኋላ ያገኘውን ገንዘብ ደግሞ እኔ ቸግሮኛል አበድረኝ ስለው ወይም እሱ ቤት ድግስ ተጠርቼ የሆነ ፕሮግራም ተጠርቼ ሄጄ ስበላ በጣም ይከብዳል አይደለም? ይዘገንናል እኮ። ገንዘቡ ራሱ የዚሁ የመንፈስ ገቢ ስለሆነ እሱ የፈቀደው እሱ አብሮ አፍሷቸው የሄዳቸው መናፍስቶች ናቸው ገንዘቡን የሚያመጡለት እና በኃጢአት በግፍ በጥንቆላ በሟርት በድግምት በስልብና የመጣ ገንዘብ ስለሆነ እያንዳንዱ ጉዞ እንደዛው ነው የሚሆነው። ልጅ ወልዶ ቢያሳድግ፣ ትምህርት ቤት ቢያስመዘግብ፣ ዩኒፎርም ቢገዛ፣ ጤፍና ስንዴ ቢገዛ፣ ልብስም ምንም ነገር ቢገዛ የግፍ ገንዘብ ነው የሚሆነው ማለት ነው። በጣም ይገርማል። ስለዚህ የመቃብር መንፈስ ከልከሊዮስ ይባላል። ከልከሊዮስ ደግሞ ምን አይነት ባህሪ ያለው? አፍዛ ደንዝዝ ነው። የሙት መንፈስ ስለሆነ ሰዎችን በቁማቸው እንዲሞቱ ያደርጋቸዋል። በቁም መሞት ማለት እየተንቀሳቀሰ ነው፣ እየበላ ነው፣ እየጠጣ ነው፣ ግን እየኖረ አይደለም። እንደ ሞተ ነው የሚቆጠረው። በሶስት መንገድ ይዩት። አንደኛ በበሽታ፣ በገንዘቡ አይጠቀምም፣ ብሞት ይሻለኛል ብሎ በቃ በጣም ብዙ ገንዘብ ኖሮት ግን ገንዘቡ ጤንነቱን አይመልስለትም። በቁም የሞተ ማለት ይሄ ነው። ሁለተኛ ጨካኝና ግፈኛ ይሆናል። በቁም የሞተ ማለት ይሄ ነው። ለሰው የማይራራ ሁሉንም ሰው ከራሱ በታች የሚረግጥ ይሆናል። በቁም የሞተ ማለት ይሄ ነው። ሶስተኛ በቁም የሞተ የሚሆነው ደግሞ በቃ ዝም ብሎ ፍዝዝ፣ ሰዎች ይጠቀሙበታል። ሰዎች ከሱ ገንዘብ ይበላሉ፣ ይጠጣሉ፣ ምን ይላሉ። እሱም ዝም ብሎ በቃ ዝም ብሎ የሚኖር ማለት ነው። ያለ ፈጣሪ ያለ ምንም የሚኖር በቁም የፈዘዘ የደነዘዘ ይሆናል። ይሄን ሶስቱን እንደ አንድ ውሰዱት። ሌላው ደግሞ ከልከሊዮስ የሚባለውን ይሄን የመቃብር መንፈስ ወይም የሌባ የሰላቢዎች መንፈስ ነው። ይሄንን የመቃብር መንፈስ ጨብጦም ሆነ አስደግሞ አፈሩንም አፍሶ ወስዶ ደብተራ ደግሞለት አምጥቶ በኪሱ ከቶ በዛ እጁ የነካችሁ ሰዎች ምንድን ነው የምትሆኑት? ትደነዝዛላችሁ። አጉል ነው የምትሆኑት ማለት ነው። እንዲያውም አንድ የሆነ ቪዲዮ አለ፣ እስቲ ካገኘሁት እሱን አሳያችኋለሁ። ተጠንቀቁ ብላ አንዲት ልጅ ቪዲዮ ሰርታ ነበረ። እባካችሁን ሰዎች ተጠንቀቁ፣ እጅግ በጣም ከባድ የሆኑ ነገሮች አሉ ብላ አምጥታለች። እስቲ እንስማት።
ዛሬ ቢሮ ውስጥ ያጋጠመኝ please please ተጠንቀቁ፣ በጣም ተጠንቀቁ። ዛሬ ቢሮ ውስጥ ያጋጠመኝ ልንገራችሁ፣ ለእናንተም experience ይሆን
ብሉቱዝ ላድርገውና ወደ እናንተ ላቅርባት።
ናቸዋል ብዬ ነው ማስበው። ቢሮ ነበር። Please please ተጠንቀቁ፣ በጣም ተጠንቀቁ። ዛሬ ቢሮ ውስጥ ያጋጠመኝ ልንገራችሁ፣ ለእናንተም experience ይሆናችኋል ብዬ ነው ማስበው። ቢሮ ነበርኩኝ እና አንድ ሰውዬ መጣ። Like የሆነ መስማትም ማውራትም የማይችል ነው ራሱን እንትን ያለው እና የሆነ ወረቀት ሰጠኝ። ከዛ ወረቀቱን ተቀበልኩትና ማንበብ ጀመርኩኝ። ማለት መስማትም መናገርም ስለማልችል እና ለዚህ እርዳታችሁን ስጡኝ ምናምን የሚል ነው ጽሁፉ። እና እሱን አነበብኩኝና like በቃ ከዛ በኋላ አላውቅም፣ ቆይቶ ነው በቃ ሁሉም ነገር እየቆየ ነው ያስታወስኩት። ቦርሳ ውስጥ ያለውን ብር ሁሉ ሰጥቼዋለሁ። Even ስልኬንም ሰጥቼዋለሁ። ምንም ነገር ቦርሳ ውስጥ ያለውን ነገር ሁሉ ነው እንዳለ የሰጠሁት። እና ወረቀቱን መልሼ ስሰጠው በቃ ሁሉን ነገር አንድ ላይ ነው የሰጠሁት። እና አላውቅም በቃ ከቆየሁ በኋላ ነው ማስታወስ የጀመርኩት። በቃ በጣም ተጠንቀቁ፣ የምር በጣም ተጠንቀቁ። አላውቅም በቃ በጣም ነበር የደነገጥኩት ከዛ በኋላ በጣም ማለት ነው። እና እንደኔ እንዳያጋጥማችሁ ልንገራችሁ ብዬ ነው።
እናመሰግናለን እህታችን። እንግዲህ የአእምሮ ዘገምተኛ ወይም ደግሞ መናገር የማይችል ዱዳ ሆኖ ምናምን ሆኖ የሚመጡ ብዙ ሰዎች አሉና ተጠንቀቁ ነው የምትለው። አጋጥማት በቃ እሺ ብላ ወረቀቱን ልክ ስታነበው ወረቀቱ ላይ የሚያፈዝ የሚያደነዝዝ ነገር አድርጎበታል ማለት ነው። ይሄ እንደዚህ የሚያፈዝ የሚያደነዝዝ ቅጠል አለ ተብሎ እኔ አሁን ቅጠሉን ማሳየት ስለ ቅጠሉ መዘርዘር የማልፈልገው አንዳንድ ሰዎችን ማስተማር እንዳይሆንብኝ ስለምፈራ ነው። በዚህ በኩል ደግሞ መቃብር አሁን የምታዩት ይሄ መቃብር ቦታ ላይ ከኋላ የምታዩት ማለት ነው። እዚህ ቦታ ላይ አፈሩን ሂድና አምጣ ይለዋል ደብተራ። በነገራችን ላይ ጠንቋይ ይሄን አያዝም፣ ደብተራ ነው የሚያዘው። ያ ሁለቱም አጋንንት ጎታች ቢሆኑም ግን ጠንቋይ እዛው አጠገቡ ያለውን ነገር የሚሰጥህ ዕጣን ካለ ቡና ካለ ማም ይሄንን ነው የሚልህ። ደብተራ ግን ሂድና የመቃብር አፈር አምጣ ይለዋል። ለምንድን ነው የመቃብር አፈር የሚያዘው ሲባል የመቃብር አፈር በራሱ የሚያፈዝ ሆኖ ሳይሆን፣ ልክ እንደ ዕፀ በለሷ የሚገድል ሳይሆን ወይም የሚያፈዝ ሳይሆን፣ መቃብር የሚለውን ወይም ቀብር ቦታ ወይም ደግሞ ይሄ የሙታን ስፍራ የሚባለውን ስሜቱን ሊያጋባበት ስለፈለገ ነው። አጋንንት ደግሞ ምን ይፈልጋል? ከንግግር ውጪ ወይም ደግሞ ከአይን ጥቅሻ ውጪ ተግባር ይፈልጋል። በተግባር እንዲገለጽለት ይፈልጋል። በተለይ አጋንንቶቹ ጆሮ ከሌላቸው ምንም ነገር ይሄ በተግባር የሚገባቸው አጋንንቶች አሉ። ደብተራው ከመቃብር ቦታ የመጣ አፈር እንደሆነ፣ ከዛ በኋላ በዚህ አፈር ደግሞ ናና ሰውዬ ውስጥ ንገስበት፣ ግባበት፣ ይሄን አፈር ይዞ ሄዶ በዚህ አፈር የነካቸውን ሰዎች አፍዝለት፣ አደንዝዝለት፣ ልክ እንደ መቃብር ስፍራው ሙት አድርጋቸው፣ በቆማቸው ለአንድ ደቂቃ፣ ለ30 ሰከንድ፣ ለ30 ደቂቃ አፍዛቸው፣ አደንዝዛቸው፣ ግደላቸው፣ በቁም የሞቱ ይሁኑ አድርግ ብሎ ደብተራው መንፈሱን ያሰለጥነዋል። ከልከሌዎስን ያዘዋል ወይም ደግሞ ይለማመነዋል። እሺ ብሎ በግብር ነው የሚገባው፣ ወይም ደግሞ በገቢር ወይም ደግሞ በመስዋዕት፣ ገቢርም አለው። በመስዋዕት ማለት ምንድን ነው? ወንዝ ዳር ሄዶ ዶሮ ማረድ ሊሆን ይችላል። ወይ ይሄ ነገር መቅበር፣ እንደዚህ አድርገህ ደምህን አፍሰህ እዚህ ጋር እንዲህ አድርግ እንዲህ አድርግ ብሎ ሊያዘው ይችላል። እሺ ብሎ ሌባው ይስማማል። ያ ሌባ ደብተራ ጋር ሄደው ለምንድን ነው? ሰው ለማፍዘዝ ነው። ከዛስ በዛ እጁ መጥቶ ሀይ ሰላም ነው ብሎ ይነካቸዋል። እንዴ ነገር አለ ብሎ ይጨብጣቸዋል። እኔ ብዙ ጊዜ እንደዚህ ብዬ ነው የምሰጠው። ያው አልተርፍ ሊሆን ይችላል። እግዚአብሔር በጸሎት ይጠብቀኝ ወይም ደግሞ እግዚአብሔር በቅዱሳን ጸሎት ይጠብቀኝ ይሆናል እንጂ እንደው እንደዚህም ሰጠን እንደዚህም ሰጠን ይለያያል። ዞሮ ዞሮ ቅባ ማን ነው አንድ ነው። ግን ቅባ ቅዱስ ተቀብቶ መውጣቱ ጥሩ ነው። እጅን ቅባ ቅዱስ መቀባት፣ የጸሎት ውሃ መቀባት፣ ዓይንንም አምስቱን የስሜት ሕዋሳቶችን በደንብ አድርጎ በእግዚአብሔር ኃይል አትሞ መውጣት ጥቅሙ ለዚህ ነው የሚጠቅሙ። ከልከሌዎስ ያለበትም፣ የቡዳ መንፈስ ያለበትም፣ ሰላቢ መንፈስ ያለበትም፣ የምንሰራበት ድርጅትም ላይ ያለ ሰውዬ እየሰለበንም ከሆነ፣ ባለቤቱ ሰርተን ሰርተን ደሞዛችንን ሊከዳን የተዘጋጀ ባለቤትም ከሆነ ያንን ያስጥልላችኋል ማለት ነው። አትከዱም፣ ወይም ደግሞ እናንተም ስጋችሁ፣ ነፍሳችሁ፣ ሰውነታችሁ አይከዳችሁም፣ አትሸወዱም ማለት ነው። ታትሞ መውጣት። ስለዚህ የመቃብርን አፈር ሌቦች ለድግምት የሚጠቀሙበት ወይም ሰላቢዎች የሚጠቀሙበት ለምንድን ነው? መቃብር ዝም ያለ፣ ጸጥ ያለ፣ የሚያስፈራ እንዲሁም ጸጥ ያለ በቃ ድፍን ያለ ቦታ ስለሆነ ያንን ባህሪ መንፈሱ አምጥቶ እናንተ ላይ ልጥፍ ያደርገዋል። ከዛ ሰዓታችሁን ስጡኝ ስትባሉ መስጠት ነው። ሞባይላችሁን ብሩንም ኪስ ውስጥ ያለውን እንካ ትሰጡትና የአንገታችሁ ሀብል ካለ ትሰጡታላችሁ። ከዛ ብላችሁ ፈዛችሁ ትቀራላችሁ። የሆነ ሰዓት ሲደርስ ብንን ትሉና ሞባይሌ ወይኔ ወይኔ ብላችሁ ደግሞ እብድ ትሆናላችሁ ማለት ነው። መንፈሱ እንዲገባ እድል ያገኘው የኛ ማንነት ነው ማለት ነው። ስለዚህ እንዲህ አይነት ስፍራ ላይ ሰንደል የሚያጨሱ ሰዎች ምን አይነት ሰዎች ናቸው ስትሉ ሌቦች ናቸው። በአቋራጭ መክበር የሚፈልጉ፣ መድከም፣ መስራት፣ መልፋት የማይፈልጉ፣ ጥረህ ግረህ ብላ የሚለውን የፈጣሪን ቃል የማያከብሩ፣ በሰው ድካም ገብተው ሰው ላይ ግፍ ፈጽመው ገለው። አንድ ሞባይል በአሁኑ ሰዓት ተሰረቀ ማለት ስንት መረጃ ነው በውስጡ ያለው? በትንሹ በጣም ብዙ ብዙ መረጃዎች አሉ። ፎቶ ምናምን ተውት፣ ፎቶ ይጥፋ ከፈለገ በጣም ብዙ ነገር እየተሰራበት ነው በስልክ በአሁኑ ሰዓት። እኔ ይሄን ስላወቅኩኝ ስልኬ አሁን ባዶ ነው። በቃ hello ለማለት ብቻ ነው ስልክ የሚይዘው። በእውነት እኔ አንዳንድ ጊዜ በቃ ቀድሞ መጠንቀቅ ለካ ጥሩ ነው ብዬ ከባለፉት አመታቶች ስለምማር ባዶ ነው ስልክ የማደርገው። ዞሮ ዞሮ እግዚአብሔር ከዚህ አይነት መንፈስ ይጠብቀን። ይገርማል።
ብለው እንደዚህ ገንብተውታል። ከእኔ ቁመት በላይ ማለት ነው። ከቁመቴ የትና የት ከፍ ይላል። ቀብር በዚህ መልኩ እንዲገነባ እስልምና በፍጹም አላዘዘም። ከዛም የከፋው ቀብሩ መካከል እንደዚህ ሽንቁር በመክፈት የተለያዩ ነዶችን፣ ሰንደሎችን ያጭሳሉ። እንዲሁም ሳንቲም እዚህ ውስጥ ይወረውራሉ። እነዚህ የሞቱ ሰዎችን ድረሱልኝ፣ እንዲያድርጉልኝ፣ እንዲያድርጉልኝ እያሉ ስለታቸውን በዚህ ቀዳዳ ወደ ቀብሩ ይወረውራሉ። ይህ ሽርክ ነው። እነዚህ አምዋት ናቸው።
አሁን ድጋሚ እንደገና ቪዲዮን በማየታችን አንድ ነገር ትዝ አለኝ። ዑለማዎች፣ ሼኪዎች፣ ቃልቻዎች፣ አውሊያዎች ሲሞቱ የተቀበሩበትን ቦታ የሚያውቁ ሰዎች አሉ። እነሱ ጋር ይካድሙ የነበሩ፣ እነሱ ጋር ያሸረግዱ የነበሩ፣ እነሱ ጋር እየሄዱ ጫት እየቃሙ፣ ድቤ እየመቱ፣ መንዙማ እየከፈቱ በብዙ አይነት ማሸርገድ ውስጥ ሲሳተፉ የነበሩ ሰዎች መጥተው ደግሞ ያን የእነሱን መንፈስ ይለማመናሉ።
ሰይጣን ሞኝ ነው እንዴ? እዚህ መቃብር ቦታ ላይ መጥቶ ቁጭ ብሎ ሰዎች ይመጣሉ ብሎ የሚጠብቅ አብሯቸው ነው ያለው ከነሱ ጋር። እንዲያውም ልባቸው ተነሳስቶ ከቤታቸው መጥተው እዚህ ቦታ ላይ እንዲለማመኑ የሚያደርገው እነሱ ጋር ያለው መንፈስ ነው እንጂ እዚህ ጋር ያለው አይደለም። መቃብር ቦታ ላይ መንፈስ የለም ማለት አይደለም። ግን ሰይጣን ጅልና ሞኝ ሆኖ አይደለም። እዚህ ቆሞ ይጠብቃል። ሰዎች ሲመጡለት ብቻ እሺ ብሎ የሚሳተፍ ሳይሆን እንዲመጡ ያደርጋል። ከቤት አነሳስቶ አብሮ ነው ያለው። እና ብዙ ጊዜ ቃልቻዎች፣ እነዚህ አጋንንት የሚጎትቱ ስር ማሽቅጠል በጣሾች የራሳቸው የሙስሊሞችም ጭምር የኦርቶዶክስም ጭምር፣ ኦርቶዶክሳቸው በሃይማኖት ውስጥ ሳይሆን በስመ ኦርቶዶክስ የሚነግድ ጠምጣሚም ስላለ ነው። በእነሱ ሼኪ ተብሎ ምን ተብሎ ግን አሉ፣ ቃልቻ አውሊያዎች አሉ። ብዙ የሚጠነቁሉ በጣም ብዙ ችግር ውስጥ የገቡ አሉ። በእነሱ ኃጢአት ነው መንፈስ የሚጎትቱ በጣም ብዙ ሰዎች አሉ። በእኛ ደግሞ ይበሳል፣ አስቡት። ዞሮ ዞሮ በእኛ በእነሱ የምለው ምንድነው እንደ ሃይማኖት ነው እንጂ እንደ አጠቃላይ እንደ መናፍስት ስራ ስታዩት እዚህ ቦታ ላይ መጥተው የተቀበሩት ሰዎች ማን ናቸው ስትሉ ቃልቻዎች ሊሆኑ ይችላሉ፣ መንፈስ ጎታቾች፣ የታወቁ ጠንቋዮች ሊሆኑ ይችላሉ። ዝም ብሎ መጥተው እዚህ ቦታ ላይ እንደዚህ አይለማመኑም። ደግሞም ይሄንን ካብ፣ ይሄን ድንጋይ፣ ይሄን ሲሚንቶ እንደዚህ አድርጎ የሚገነቡት ለማን ነው ታዲያ? ዝም ብሎም ተራ ለሆነ ሰው ነው እንዴት ሰው ሁሉ መጥቶ እዚህ ቦታ ላይ ሰንደል ያጨሳል? የታወቁ ሰውዬ ስለሆኑ ነው እንጂ። እና ከዛም አንጻር ሊታይ ይገባል። ደግሞም ተፈቅዷል። በአንዳንድ ጊዜ ሙስሊም ኡስታዞችና ኢማሞቻቸው ወይም ደግሞ የተለያዩ ዑለማዎቻቸው ምን ይላሉ? አጋንንቶች ወንድሞቻችን ናቸው፣ እህቶቻችን ናቸው። እንግዲህ ሴት አጋንንትም አለ ብሎ ስለሚያምኑ እኛ የመንፈስ ጾታ ያለው የለም ብለን የምናስበው ግን ስጋ ለበስ ከሆኑ ደግሞ ሴት አጋንንት ሲባል ሻንቂት ተብሎ እንደሚጠራው ሴት ማሊያ ለብሶ እንደ ሴት ሆኖ የሚተውን መንፈስ አለ በሚለው ነው የምናየው። ዞሮ ዞሮ አጋንንት ወይም ጂኒዎች ይሏቸዋል እነሱ ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው። ለአላህ ይሰግዳሉ፣ ለፈጣሪ ይሰግዳሉ፣ ምስጋና ያቀርባሉ ብለው ስለሚሉ ቤተሰቦቻችን ናቸው ብለዋል። እንግዲህ እኔ ሌላ ሀሳብ ልል አልችልም። ለምን አምነው በቃ በስርዓቱ በስብከቶቻቸው ላይ እንደዚህ በይፋ ከተናገሩ ሌላ መጥፎ ቃላት ልንናገር አንችልም። ግን ጥያቄ አለኝ። ታዲያ የምትቃወሙት የአጋንንት ስራ የትኛውን ነው? ሰይጣንና አጋንንት ይለያያሉ? በእናንተ አጋንንት ወይም ጂኒ የምትሏቸው ከሰይጣን ጋር ያላቸው ልዩነት ምንድን ነው? ይህን ጥያቄ ብትመልሱልን በእናንተ ነው። ታዲያ በእኛ የራሱ ትርጉም አለው። ቀጥሎ ደግሞ በቁርአናችሁ ላይም በሐዲሳችሁ ላይም ወይም ደግሞ በኢማሞቻችሁ እንግዲህ እነዚህ የሚጠቅሷቸው ጥቅሶች ክፉ ናቸው የሚሏቸው የትኞቹን ነው? ወይም ደግሞ ኃጢአት ብለው የሚጠቅሷቸው የትኞቹን? ሰው በፈቃዱ የሚሰራው ነው ወይስ አጋንንት ሰዎችን የሚያሳብድበት፣ ድግምት የሚሰራበት፣ ክፋት፣ ተንኮል፣ ስልብና የሚሰራበት እሱን እንዴት ነው የሚታየው በእናንተ ታዲያ? አጋንንት ቤተሰቦቻችሁ ከሆኑ ዘመዶቻችሁ ከሆኑ ታዲያ የትኛውን የሰይጣን ስራ ነው ክፉ ነው መጥፎ ነው ብላችሁ የምታስቡት? እንግዲህ እንደ ሐሜትም የሚታማባችሁ ነገር ካለ እሱ ተግባሩ ለእናንተ ጤነኛ ተግባር ነው ወይ? ክፉ ማድረግ፣ ሰውን መግደል፣ ሰውን ማሰር፣ ሰው እንደዚህ ማድረግ የማን ስራ ነው? የሰው ፈቃድ ነው ወይስ የአጋንንት ስራ ነው? የሰይጣን ስራ ነው? የአጋንንት ከሆነ አጋንንት እንዴት ቤተሰባችሁ ሊሆን ይችላል ታዲያም እየገደሉ? የሰይጣን ስራ ከሆነ ሰይጣንና አጋንንት ልዩነቱን ብትነግሩን። ሰው መግደል፣ ሰው ማረድ፣ ሰው እንደዚህ ማድረግ የእስልምና ተግባር እንዳልሆነ 100% እርግጠኛ ነኝ። የእስልምና ስላችሁ ያስተምህሮ ሳይሆን የሙስሊም ቤተሰቦቻችን የወንድሞቻችን አጠቃላይ አስተሳሰባቸው በዚህ መንገድ እንደማይሆን 100% እርግጠኛ ነኝ። ይሄን እንደ ኢትዮጵያ ሙስሊሞች አወራለሁ። የሌላውን ዓለም ሙስሊም አላውቅም። ኢትዮጵያ ውስጥ ያሉ ሙስሊሞች በዚህ ነገር ላይ እኔ 100% እርግጠኛ ነኝ። ግን አስተምህሮውን ስለማላውቀው አስተምህሮ ውስጥ ይሄ ነገር የለም ብዬ ልናገር ስለማልችል ጥያቄ ብትመልሱልን ደስ ይለኛል። በዚህ አጋጣሚ ካጠፋሁኝ ይቅርታ።